ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ጉዳይ መጥቻለሁ። በዛሬ ፕሮግራሜ ላይ ስለ ቀዳሚነት መብት የምነግራችሁ ይሆናል። የቀዳሚ ገዢነት መብት በህጉ ምን ይመስላል? የቀዳሚ ገዢነት መብት ምንድን ነው? ለማን ነው የሚሰጠው የሚለውን አጠር አድርጌ የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ ትህትና እጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባል። የቀደምትነት መብት ምንድን ነው የሚለውን መጀመሪያ ስናይ፣ የቀደምትነት ወይም የቀዳሚ ገዢነት መብት ማለት በአንድ ንብረት ላይ ሁለትና ከዚያ በላይ የሆኑ የጋራ ባለሀብት ሰዎች ሲኖሩበት ወይም የጋራ ባለሀብት ሲኖሩ በአንድ ቤት ላይ ንብረት ሲሸጥ ከማንኛውም ሌላ ሶስተኛ ወገን በፊት ለነሱ እንዲሸጥ እንዲቀር የሚያደርጉበት መብት ነው። በመሆኑም ይህ የቀዳሚ ገዢ መብት ዋጋን በመክፈል አንድ ንብረትን ከሌላ ሶስተኛ ወገን በፊት እንድንይዝ፣ እንድናስለቅቅ የተሰጠን መብት ነው። ይህም በፍትሐብሔር ሕግ ቁጥር 1386 እና 1261 ላይ ተገልጿል። በተለያዩ ንብረቶች ላይ የቅድሚያ ገዢ መብት ይገባኛል የሚል ክርክር ይነሳል በተለያየ ጉዳይ ላይ። ይህ እንደ ጉዳዩ አይነት መብቱን መጠቀም ያስፈልጋል። በመሆኑም አንድ የጋራ ንብረት የሆነ ቤቱን አይነት መካፈል የማይቻል ከሆነ ቤቱ በግልጽ ሐራጅ የሚሸጥ ይሆናልና የጋራ ባለሀብቶቹም በግልጽ ጨረታው ከፍተኛ ዋጋ በመክፈል ቅድሚያ ገዢ መብት ይሰጣቸዋል ማለት ነው። በመሆኑም የጋራ ባለሀብትነት ወይም የጋራ ባለሀብት ነን የሚሉ ሰዎች ንብረቱን ከማንም ቅድሚያ የመግዛት መብት ቢኖረውም ቤቱን የሚገዛው መሐንዲስ የሚያቀርበው ግምት ሳይሆን ለጨረታ ቀርቦ በወጣው ዋጋ መሰረት ነው ማለት ነው። ይህንን በግልጽ ሳስረዳችሁ አንድ ንብረት ላይ ከአንድ በላይ ባለሀብቶች ሲኖሩ ብዙ ጊዜ በምንድን ነው ይሄ የሚፈጠረው? አንደኛ በውርስ ነው። በውርስ ላይ አንድ ሰው የውርስ ሀብት ትቶ ለልጆቹ ሲያልፍ አንድ ቤት ላይ ሶስት አራት ልጆች ባለሀብት ይሆናሉ ማለት ነው። ስለዚህ አንደኛው ድርሻ ክፍፍል በሚጠይቅበት ጊዜ ቤቱ በአይነት መከፋፈል የሚቻል ከሆነ ይከፋፈሉታል። ነገር ግን የማይቻል ከሆነ ግልጽ ጨረታ ይወጣና በዛ ግልጽ ጨረታ መሰረት ለቤቱ የተቀመጠው ከፍተኛ የዋጋ ገቢን ሌሎች የተቀሩት በመክፈል ወይም አንዱ የቀረው በመክፈል ለሌሎቹ ድርሻቸውን በመስጠት የራሱ የሚያደርግበት የህግ አግባብ ነው ማለት ነው። ስለዚህ የቀዳሚነት ወይም the right of preemption የሚባለው በጣም ወሳኝ የሆነ መብት ነው። አንድ ንብረት ላይ፣ አንድ ቤት ላይ ለሌላ ሶስተኛ ወገን ከሚተላለፍ ይልቅ እኛው ልጆቹ እናስቀረው ዋጋውን ሰጠን ከፍለን የሚል አይነት ትልቅ የሆነ መብት ነው። በመሆኑም ይህንን መብት ስንጠቀም እንዴት ነው የምንጠቀመው የሚለውን ማየት ያስፈልጋል። አንድ ቤት በጨረታ በሚሸጥበት ወይም አንድ ቤት በውርስ ከተገኘ በኋላ አንዱ ልጁ ቤቱን አካፍሉኝ በሚል ሰዓት በአይነት መካፈል የማይቻል ከሆነ ቀጥታ ወደ ምንድን ነው የሚሄደው? ቤቱ እንዲሸጥ ነው የሚደረገው። ቤቱ እንዲሸጥ በሚደረግበት ሰዓት ላይ እንዴት ነው የዋጋ ግምቱ የሚወጣው? መዘጋጃ ወይም መሬት አስተዳደር በሚያወጣው ግምት መሰረት አይደለም። ቤቱ ቢሸጥ ምን ያህል ያወጣል ተብሎ በተገመተው መሰረት አይደለም የሚካፈሉት። በግልጽ ሐራጅ ጨረታ ይወጣና የሐራጁ ከፍተኛ ለቤቱ የተሰጠው ግምት አለ አይደለ? ለቤቱ የተሰጠው ከፍተኛ ገንዘብ ያንን በመክፈል ሌላ ሶስተኛው ሰው እንዳይገዛ ወይ ደግሞ አንዱ ልጅ ጠቅልሎ እንዲያስቀረውና ለሌሎቹ በድርሻቸው እንዲሰጥ የሚደረግበት የህግ አግባብ ነው። ውርስ ላይ ብቻ አይደለም ይሄ ነገር የሚነሳው። የቀዳሚ ገዢነት መብት ወይ ደግሞ the right of preemption በባልና ሚስት የጋራ ንብረት ላይም ብዙ ጊዜ ይነሳል ማለት ነው። አንድ የጋራ የሆነን ቤት ባልና ሚስቶች ሳይስማሙ ቀርተው በፍቺ ከተለያዩ በኋላ ንብረት ክፍፍል ካቀረቡ በኋላ ቤቱ ተሸጦ ልካፈል ይገባል የሚል ወገን ምንድን ነው የሚያደርገው? እዚህ ጋር the right of preemption ሊሰጣቸው ይችላል ማለት ነው። ሆኖም እዚህ ጋም ቤቱ ወይም ደግሞ ንብረቱ ሲገመት መሐንዲስ ገምቶ ባመጣው አይደለም። ልብ ልትሉት የሚገባው ነገር መሐንዲስ ገምቶ ባመጣው ነገር አይደለም። በዚህን ያህል ከፍለህ ልታስቀር ይገባል የሚባለው ቤቱ በግልጽ ጨረታ ከወጣ በኋላ የዛ ጨረታ ከፍተኛ ዋጋ ግምት ነው የሚከፈለው ማለት ነው። የቀደምትነት መብት ማለት በአንድ ንብረት ላይ ሁለትና ከዛ በላይ የሆኑ የጋራ ባለሀብት የሆኑ ሰዎች የጋራው ንብረት ሲሸጥ ከማንኛውም ሌላ ሶስተኛ ወገን በፊት ለእነሱ እንዲሸጥ እንዲቀር የሚያደርጉበት የህግ ክፍል ነው። ማለት ለዛሬ ልነግራችሁ የፈለኩት ይሄንን ነው። በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸርን ሰንብት።